ወደ 100,000 ቤቶችን አስጀምረናል። ቆጥቡ። መንግስት ሰራተኞች እስከዛሬም እየቆጠባቸው የኖረ
አንዴ እየቀዳሁ ነው በላት።
አሁንም መቆጠብ የምትችሉ ከችግራችሁ ላይ ቆጥቡ፣ ከጎደሏችሁ ላይ ቆጥቡ። ጨከን ካልተባለ ችግር አይታለፍም። በብድር አልጀመርንም። እንደ ከዚህ በፊቱ በብድር አልጀመርንም። በሀብት ያላቸው ገንዘብ ያላቸውን ሰዎች አስተባብረን እኛ መሬት፣ መንገድ፣ መብራት፣ ውሃ የመሳሰሉትን መሰረተ ልማቶች እየሰራን ባለሀብቱ ደግሞ ገንዘቡን ይዞ ከመንግስት ጋር በጋራ በመሆን አንዳንድ አቅርቦቶችን ጨምረንላቸው በጋራ እየሰራን ነው። በዚህ ፕሮግራም ውስጥ መንግስት የራሱን ድርሻ ወስዶ ሌላ ነገር ማዋል አይፈልግም። የቤቱ ዋጋ መቀነሻ አድርጎ ሰዎች ቤቱን መግዛት እንዲችሉ ማስቻያ ነው ማድረግ የሚፈልገው። ገብቷቸዋል የምለው ለምሳሌ እንደ መንግስት 30 ድርሻ፣ 35 ድርሻ የመሳሰሉት አሉን በእነኚህ በሚሰሩት ውስጥ እነኛም ቤቶች ወስደን ለተወሰነ ሰው ብንሰጥ የተወሰነ ሰው ተጠቃሚ ሊሆን ይችላል። ግን በዛ ፋንታ በአሁኑ ወቅት የቤት ዋጋ ወደድ ስለሚችልና በተለይ መካከለኛ ገቢ ያላቸው፣ ዝቅተኛ ገቢ ያላቸው የመንግስት ሰራተኞች ስለማይችሉት የእኛን ድርሻ እንደ ድጎማ የቤቱ ዋጋ መቀነሻ እንዲውል አድርገን ነው መንግስት እስከዚህ ድረስ ነው ጥረት እያደረገ ያለው። እዳችንን ደግሞ ትንሽ አቃለን ባንኮችም ጠንከር ሲሉ አሁን ወደ 120 ቢሊየን የሚሆን ብድር አቀርባለሁ ሲል ንግድ ባንክ ሰምታችኋል። ከዛ ከዚህ የተረፈ የሚባል ነገር አሁን ማንም አለው ብለን አይደለም ይሄን አማራጭ ያቀረብነው። ዝም ካልን ችግሩ ትንሽ ስለሚከርም እድሜው ስለሚያረዝምብን፣ ነገር ግን የሚችሉት እንኳን አማራጭ እንዲያገኙ ነው። ይህ አማራጭ ደግሞ ለማይሰራላቸውና ምንም መቆጠብ ለማይችሉት እያደረግን ያለ ነው በበጎ አድራጎት እና የቁጠባ ቤቶች በክራይ የሚቀርቡ ቤቶችን በሰፊው እየሰራን የተወሰኑ ሰዎች ደግሞ በክራይ ቤት እንዲያገኙ የክራይ አማራጮችን እናቀርባለን። ልክ የቀበሌ ቤቶችን እንደምናቀርብላቸው ማለት ነው። በማህበር መስራት የሚችሉት ደግሞ ራሳቸው ተደራጅተው ራሳቸው በማህበር መስራት እንዲችሉ አሁንም ወደ 40 እንደዚህ የሚሆኑ ማህበራት ተደራጅተው ወደ ተግባር እየገቡ እንደሆነ አውቃለሁ። በእነኚህ ሁሉ አማራጭ ነው። በአራተኛ እና በአምስተኛ ደረጃ በሪል ስቴት አቅም ያላቸው የድሃውን ድርሻ እንዳይጋፉ በሪል ስቴት ቤት እየተገነባ አቅርቦቱ እንዲጨምር ማድረግ፣ በግላቸው ቤት መገንባት የሚችሉት ደግሞ መገንባት እንዲችሉ ማስቻል ነው። ግልና ግልም ደግሞ መሬት ያለውና ቤት ያለው አዲስ አበባ ውስጥ እነኚህ የድሮ ቤቶች ያሏቸው ገንዘብ ግን በቂ የሌላቸው በርካታ ነዋሪዎች እንዳሉ አይተናል። እነሱን ገንዘብ ካለው ጋራ የህግ ከለላ ኖሯቸው በጋራ ሆነው በአጋርነት ሰርተው የቤት ባለቤት እንዲሆኑ የገቢ ማስገኛም ጭምር እንዲያገኙ፣ ገንዘብ ያለው ደግሞ መሬት ተቸገርኩ ከሚል ከነሱ ጋር ሰርቶ ወደ ላይ መስራት ይቻላል። ስለዚህ አንድና ሁለት ቤት ብቻ ባለበት ቦታ ላይ 20፣ 30፣ 40 ቤት መስራት ስለሚቻል ማለት ነው። እንደዚህም ጭምር አሁን እዚሁ ካዛንቺስ ላይ ሰርተው ውጤታማ የሆኑ አሉ። እነኝህን አምስቱንም አማራጭ አቅርበናል እና አይዟችሁ፣ ከፊታችን ያለው ጊዜ ብሩህ ተስፋ የሞላበት ነው። ችግራችን እስከ መጨረሻ አይደለም።